Hat, hat, hand, hand, has, has. ሰላም ሰላም፣ እንደምን አላችሁ? ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦቼ፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ ቤተሰብ በመሆን በየጊዜው የሚለቀቁ መሰረታዊ ትምህርቶችን በቀላሉ ልታገኙ ትችላላችሁ ማለት ነው። ውድ ቤተሰቦቻችን፣ ከዚህ በተጨማሪ ደግሞ ከኛ ጋር ማጥናት የምትፈልጉት አማርኛ፣ እንግሊዝኛ፣ ኦሮምኛ በአጭር ጊዜ ውስጥ በአጭር ወራቶች ውስጥ አንብባችሁ ጽፋችሁ መውጣት የምትፈልጉት፣ በተለያየ አጋጣሚ የትምህርት እድል ያላገኛችሁት፣ እንደገና ደግሞ ተምራችሁም perfect ለመሆን የምትፈልጉ ተማሪዎች በታች ባስቀመጥንላችሁ ስልክ እየደወላችሁ ከእኛ ጋር በአጭር ጊዜ ውስጥ በአጭር ወራቶች ውስጥ እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ መማር ትችላላችሁ ማለት ነው። ውድ ቤተሰቦቼ፣ ዛሬ ደግሞ እንደተለመደው በጣም አሪፍና አስተማሪ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ከዚህ በኋላ በተከታታይ የሚሰራላችሁ ይሆናል ማለት ነው። እንደዚህ አይነት ቪዲዮ ያው ዛሬ ምንድን ነው የምናየው? የአማርኛ ፊደላቶችን ተጠቅመን እንግሊዝኛ እንዴት እንደምንማር አሳያችኋለሁ ማለት ነው። መጀመሪያ የአማርኛ ፊደላቶችን እናመጣለን። እነሱን ወደ እንግሊዝኛ እንቀይረውና ከዛ ደግሞ በእነሱ በእንግሊዝኛ ቃላት እየመሰረትን አነባቡ እንዴት እንደሆነ ደግሞ በአማርኛ እያየን እንሄዳለን ማለት ነው። ቤተሰቦቻችን፣ በጣም ደስ የሚልና እናንተ በቀላሉ እንግሊዝኛ እንድታነቡ የሚያደርግ ነገር ነው ማለት ነው። ቤተሰቦቻችን፣ ዛሬ የምንማራቸው ሀ ቤተሰብ ብቻ ናቸው የሚሆኑት። በቀጣይ ደግሞ ለ ቤት ይዤላችሁ እመጣለሁ ማለት ነው። እናንተ ግን ሀ ቤት ላይ የተማራችሁትን ነገር ምን ያክል እንደተማራችሁ በ comment መስመር ላይ ታሳውቁናላችሁ ማለት ነው። ቤተሰቦቻችን፣ በጣም አሪፍ። So ከመጀመሪያው ጀምረን አሁን እያንዳንዷን እያነበብን እየጻፍን እንሞክራለን ማለት ነው። እናንተ ግን በደብተራችሁ ላይ እየጻፋችሁ ነው የምትሞክሩት። እኔ እዚህ ጋር ነው ማሳያችሁ አጠራሩን፣ እንደገና ደግሞ ትርጉሙና እንዴት እንደሚነበብ እያሳያችሁ እሄዳለሁ ማለት ነው። ቤተሰቦቻችን፣ ከመጀመሪያው እንጀምራለን። በጣም አሪፍ። Okay ቤተሰቦች፣ እዚህ ጋር እንደምትመለከቱት እነኚህ በአማርኛ የተጻፉት የሀ ቤተሰብ ፊደላቶች ናቸው ማለት ነው። ቤተሰቦቻችን፣ እነሱን ደግሞ በፊት ለፊት በኩል በእንግሊዝኛ እየተረጎምኩ አምጥቼላችኋለሁ ማለት ነው። ቤተሰቦቻችን፣ እዚህ ጋር በቀይ እንደምትመለከቱት so እነሱን አንድ ላይ እናያለን። ከዛ በኋላ ደግሞ ቃላቶችን በእነሱ የተውጣጡ ቃላቶችን እናያለን ማለት ነው። ቤተሰቦቻችን፣ so በአማርኛ ለምሳሌ ሀ የምንለው በእንግሊዝኛ HA፣ HA፣ HA ነው። ግን ስታነቡ ምንድነው ብላችሁ የምታነቡት? ሀ ብላችሁ ነው የምታነቡት ማለት ነው። ሀ፣ ሀ ብላችሁ ነው የምታነቡት ማለት ነው። H እና A ስታገኙ ሀ ብላችሁ ነው የምታነቡት ማለት ነው። በጣም አሪፍ። ሁ ከሆነች ደግሞ ሁለተኛዋ ሁ ናት። እዚህ ጋር እናንተም ስታነቡ H እና U ነው የሚመጣው ማለት ነው። ሁ ብላችሁ ነው የምታነቡት። አንዳንድ ቦታ ላይ ደግሞ ሀ ብለን ነው የምናነበው ብዙ ጊዜ በእንግሊዝኛ። So እነሱን አሳያችኋለሁ ማለት ነው። እዚህ ጋር ቃላቶቹን ስናነብ እናያለን። Okay፣ ሶስተኛዋ ደግሞ ሂ ከሆነች HI ወይም ሂ። አራተኛዋ ደግሞ ሃ ናት። እዚህ ጋር HA ከአንደኛው ጋር ተመሳሳይ ናት ማለት ነው እሷ። ከዛ ደግሞ አምስተኛ ላይ ያለው ባለቀለበቷ HE ትባላለች ማለት ነው። ሄ ወይም HE፣ HE የሚለውን ስናነብ ሄ ብለን ልናነብ እንችላለን። ከዛ ደግሞ አንዳንድ ቦታ ላይ ሂ ብለን እናነባለን ማለት ነው በእንግሊዝኛ ሲሆን። Okay፣ ስድስተኛይቷ ደግሞ ሂ ብቻ H። ሰባተኛይቷ ደግሞ ሆ ከሆነች ደግሞ HO። አያችሁ፣ HO። So እነኚህን በደንብ አድርጋችሁ ታያላችሁ ማለት ነው። መጀመሪያ so ሀ ማለት HA፣ ሁ ማለት HU፣ ሂ ማለት HI፣ ሃ ማለት HA፣ ሄ ማለት HE፣ ሂ ማለት H ብቻ፣ ሆ ማለት HO። So እነሱን ካየን በኋላ ደግሞ እነሱን ተጠቅመን አሁን ደግሞ ቃላቶችን እየመሰረትን እናያለን ማለት ነው። ውድ ቤተሰቦቻችን፣ በጣም አሪፍ። በደንብ አድርጋችሁ ከተከታተላችሁ በትክክል እያንዳንዷን ነገር ማንበብ ትለማመዳላችሁ ማለት ነው። ቤተሰቦቻችን፣ አብዛኛው ተማሪ አሁን ይቸገራል። አማርኛውን ማንበብ ከቻለ በኋላ ራሱ እንግሊዝኛው ይከብዳል በሚለው እንግሊዝኛ ለመጀመር በጣም ብዙ ተማሪዎች ይፈራሉ። እና ስለዚህ እኛም ስናስተምር እንዴት ነው የምናደርገው? እነኝህን በአማርኛ ፊደላቶችን አምጥተን ወደ እንግሊዝኛ እየቀየርናቸው በእነሱ ደግሞ ቃላት እየመሰረትን ቀለል ባለ መልኩ ተማሪዎች እንዲረዱ እናደርጋለን ማለት ነው። ቤተሰቦቻችን፣ በጣም አሪፍ። So አሁን ለምሳሌ ሀ የምንላት ፊደል እቺ HA ናት። So HA የሚል ፊደል እንግሊዝኛ ላይ ስታገኙ ሀ ብላችሁ ነው ማንበብ ያለባችሁ ማለት ነው። ቤተሰቦቻችን፣ እዚህ ጋር ለምሳሌ ሶስት ምሳሌ ነው ያመጣሁላችሁ። ሶስት example አምጥቼላችኋለሁ። So የመጀመሪያው ምን ይላል? Hat። አያችሁ? Hat፣ hat፣ ሀ ከዛ ት፣ hat። Hat የምለውን ደግሞ የሚጠፋባችሁ ከሆነ በአማርኛ እንደዚህ ፊት ለፊት ማንበብ ትችላላችሁ ማለት ነው። በጣም አሪፍ። Hat። እዚች ጋር ደግሞ ሀ አለች። ከዛ N ፊደል፣ ኒ ፊደል እና D ፊደል አሉ ማለት ነው እዚህ ጋር። ስለዚህ ሀ ን ድ አያችሁ ምንድን ነው ያልናት እዚች ጋር? Hand, hand። አያችሁ hand፣ right hand, left hand ምናምን ስንል hand ማለት እጅ ማለት ነው። የመጀመሪያው hat ስንል ኮፍያ እንደማለት ነው። ስለዚህ hand ስንል እጅ ማለት ነው፣ ወይም እጃችን hand እንላለን ማለት ነው በእንግሊዝኛ። So ስናነብ hand የምትሏን እንደዚህ እናነባታለን ማለት ነው። So hand እንላለን። Hand የሚለውን ደግሞ በአማርኛ ለምሳሌ መጻፍ ከፈለጋችሁ hand ትርጉሙን እጅ የሚለውን ትርጉሙን ሳይሆን አጠራሩ ድምፁ እንዴት እንደሆነ hand የምትሏን እንደዚች መጻፍ ትችላላችሁ ማለት ነው። ቤተሰቦቻችን እንደዚህ መጻፍ ትችላላችሁ ማለት ነው። በጣም አሪፍ። So መጨረሻ ላይ ደግሞ እዚች ጋር has, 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 has። አያችሁ has በእንግሊዝኛ ላይ ስታነቡ has ነው የምትሉት። ሲ የሚለው ድምፅ ሳይሆን የሚመጣው ዚ ዚ የሚለው ድምፅ ነው የሚመጣው ማለት ነው። ብዙ ጊዜ ስታነቡ has has ብላችሁ ነው የምታነቡት ማለት ነው። So HA ማለት ሃ ነው። C ደግሞ ስንጠራት እንደዚህ ነው የምትጠራው። So has የሚለውን በዚህ መልክ ማየት ትችላላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። So አንድ ላይ ሳጠቃልልላችሁ ቤተሰቦች ሀ ቤተሰብ ላይ ያየናት ሀ ፊደል ይችኛዋን ተጠቅመን hat, hat, hand, hand, has, has። አያችሁ እንደዚህ አይተናል ማለት ነው ቤተሰቦቻችን። HA ከሆነ ችግር የለውም ሀ ብለን ነው የምናነበው። አንዳንድ ጊዜ ግን ሄ ብለን የምናነብበት ጊዜ አለ። አሳያችኋለሁ፣ በታች በኩል አሳያችኋለሁ ማለት ነው። ሄ ብለን የምናነብበት ጊዜ አለ ማለት ነው። Okay፣ ስለዚህ የመጀመሪያዊቷን hat፣ hand፣ has የሚሉ ሶስት ቃላቶችን አይተናቸዋል። እነሱን ደግሞ በፊት ለፊት በኩል በአማርኛ የጻፍናቸው ቃላቶች አሉ። እነሱን እያያችሁ በደንብ ልታነቡ ትችላላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። Okay፣ ሁለተኛይቷ ደግሞ ማናት? ሁ ሁ ሁ ሁ ብለን ነው የምንጠራት። ያው በአማርኛ ቀጥታ ወደ እንግሊዝኛ ስንቀይር ሁ የሚል ድምፅ ነው ያለው፣ HU ማለት ነው። ግን አንዳንድ ቦታ ላይ ሁ ብለን የምናነብበት ቦታም አለ። ለምሳሌ human፣ huge ምናምን ስንል ሁ ብለን ልናነብ እንችላለን። ግን ብዙ ጊዜ እንደ ሀ እንደ መጀመሪያው ነው የምነበበው ማለት ነው ቤተሰቦቻችን። HU ብሎ በእንግሊዝኛ የተጻፈ ነገር ካለ በሀ ድምፅ፣ በመጀመሪያው ሀ ድምፅ ብዙ ጊዜ ታነባላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። አያችሁ እዚች ጋር ጃውን hat ልክ እዚህ ጋር እንዳነበብናት hat ብለን ነው የምናነባት። አያችሁ hat። ያው አጠራራቸው ላይ ለምሳሌ ፈረንጆች ምናምን ሲጠሩ ትንሽ ልዩነት ይፈጠራል። Hat፣ hat ምናምን የሚል ልዩነት ይፈጠራል። ግን እናንተ ዋናው አጠራሩን ማወቅ ስለምትፈልጉት ተመሳሳይ አድርጋችሁ ብታነቡም ችግር የለውም። Hat ብላችሁ ነው የምታነቡት። Okay hat። እዚች ጋር ደግሞ hug, hug። Hut ማለት እዚህ ጋር ጎጆ ቤት ምናምን hut ይባላል። Hut ማለት ትችላላችሁ። እዚህ ጋር ደግሞ hug ማለት እቅፍ ማድረግ ወይም ማቀፍ ማለት ነው። Hug ማለት hug። አያችሁ እዚች ጋር hug። ከዛ ደግሞ እዚች ጋር huge, huge ብለን ነው የምናነበው። አያችሁ huge, huge ብለን ነው የምናነበው። ያው ድምፁ ወደ አማርኛ ለማምጣት ትንሽ ይከብዳል፣ ግን huge አያችሁ huge, huge ብላችሁ ነው የምታነቡት ማለት ነው ቤተሰቦቻችን። Okay፣ እዚህ ጋር አሁን ማየት ያለባችሁ ነገር ምንድን ነው? ብዙ ጊዜ እቺ E ፊደል መጨረሻ ላይ ከመጣች እቺ HU ሁ የሚል ድምፅ ይዛ የራሷን ድምፅ ይዛ ትነበባለች። የራሷን original ድምጿን ይዛ ሁ ብለን እናነባታለን ብዙ ጊዜ ማለት ነው። ሁሌ አይደለም፣ ብዙ ጊዜ መጨረሻ ላይ E ፊደል እቺ ከመጣች ሁ ብለን ወይም huge በሚለው ላይ አሁን እንዳያችሁት ሁ የሚል ድምፅ ታመጣለች ማለት ነው። ካልሆነ ግን እንደ መጀመሪያዋ ፊደል እንደ ሀ ፊደል ሀ ምናምን እያለን ነው የምናነባት ማለት ነው። ቤተሰቦቻችን በጣም አሪፍ። So ሳጠቃልላችሁ እንዴት ነው ያነበብናት? እዚች ጋር የመጀመሪያው ቃል hat, hat በአማርኛ እዚህ ጋር ማየት ትችላላችሁ። እዚህ ጋር hug ማቀፍ ማለት ነው። Hug። እዚህ ጋር ደግሞ huge, huge, huge ብለን ስናነብ huge ማለት ምን ማለት ነው? በጣም ትልቅ የሆነ ወይም ግዙፍ እንደማለት ነው። በአማርኛ huge የሚል ድምፅ ይኖረዋል ማለት ነው። ቤተሰቦቻችን በጣም አሪፍ። Okay፣ ሶስተኛይቷን እናያታለን። አሁን ደግሞ he፣ ሀ ሁ he, he። አያችሁ እዚች ጋር HE ማለት ነው። እቺ ፊደል አሁን ብቻዋ ቃላት ሆና የምትመጣበት ጊዜ አለ። ብዙ ጊዜ አሁን ለምሳሌ ሰውን የሆነ የማታውቁን ሰው መጀመሪያ ወሬውን ለማስጀመር የሆነ ሀሳብ ለማስቀመጥ ከፈለጋችሁ hello እንደማለት hi ትላላችሁ።
በኢሞ፣ በዋትሳፕ ሊሆን ይችላል፣ በ message ሊሆን ይችላል። Hello እንደማለት hi ብላችሁ ትጨምራላችሁ። So እንደዛ ስታነቡ hi የሚል ድምፅ ነው ያለው ማለት ነው። He ሳይሆን hi። ግን አንዳንድ ቃላቶቹ ጋር ሲመጣ እዚህ ጋር hit አያችሁ፣ hit፣ his፣ his፣ እዚች ጋር ደግሞ hi ብለን እናነባለን ማለት ነው ቤተሰቦቻችን። So he ብለን አንዳንድ እናነባለን፣ አንዳንድ ደግሞ hi ብለን እናነባለን። ብቻዋ ከመጣች hi ብለን ነው የምናነባት። መጨረሻ ላይ ደግሞ E ፊደል እንደዚህን ይዛ የምትመጣ ከሆነ ያችን ቃላት hi hi ብለን ነው የምንጀምረው፣ he አይደለም ማለት ነው። So እዚህ ጋር እንደምትመለከቱት ይሄኛው hit አያችሁ፣ hit፣ hit። እዚች ጋር ደግሞ his፣ his። እዚህ ጋር ደግሞ hide፣ hide ብላችሁ ነው የምታነቡት ማለት ነው ቤተሰቦቻችን። በጣም አሪፍ። ስለዚህ በሶስተኛው ፊደል አሁን እነኚህ ሶስት ቃላቶችን አይተናቸዋል ማለት ነው። እናንተ ፊት ለፊት በአማርኛ የተጻፈውን እያነበባችሁ ራሳችሁን ማስተካከል ትችላላችሁ፣ ማረም ትችላላችሁ ማለት ነው። So ሶስቱን ቃላቶቹን አንድ ላይ አንብብላችኋለሁ። ከዛ እናንተ በፊት ለፊት በኩል የተጻፈውን የአማርኛውን እያያችሁ በደንብ ትለማመዱበታላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። Okay፣ hit፣ his፣ hide። አያችሁ፣ hide ማለት የሆነ ነገር መደበቅ እንደማለት ነው። His ማለት የእሱ እንደማለት ነው። Hit ማለት ደግሞ የሆነ መታ ወይም መምታት እንደማለት ነው። Hit ማለት okay። አይተናቸዋል ሶስቶቹን ቃላቶችን። አሁን ወደ አራተኛ እንመጣለን። ያው አራተኛ ሀ ቤተሰብ ከአንደኛው ጋር ይመሳሰላል፣ ከዚህ ጋር ተመሳሳይ ነው። So ሀ ነው። ስለዚህ በሀ ደግሞ የምናመጣቸው ቃላቶች አሉ። ሀ ር ድ አያችሁ፣ ሀ ካላችሁ በኋላ ር አለች፣ ዲ አለች። ሀ ር ድ hard፣ hard። አያችሁ፣ hard፣ hard ብላችሁ ታነባላችሁ። Hard ማለት የሆነ ነገር ከባድ እንደማለት ነው። Okay፣ በአማርኛ ፊት ለፊት በኩል እዚህ ጋር ማየት ትችላላችሁ። እዚህ ጋር ደግሞ had፣ had፣ had ስንል ደግሞ የሆነ ነገር ነበረ ሆኖ ያለፈ ነገር፣ past የሆነ ነገር ነው የሚያወራው። ስለዚህ ነበረ እንደማለት አይነት ትርጉም ይኖረዋል ማለት ነው በአማርኛ ላይ። Sorry፣ ትርጉሙን ነው እዚህ ጋር የጻፍኩላችሁ። Had የሚለውን በቀላሉ ሀ ፊደል ወስዳችሁ ከዛ D ማለት ትችላላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። Okay፣ እዚች ጋር ደግሞ hate አያችሁ፣ hate ስንል ሄ ከዛ ት ሄ ብለን ነው የምናነበው። ለምን? እዚች ጋር E ፊደል መጨረሻ ላይ ስለመጣች የመጀመሪያውን ፊደል ሀ የነበረውን እንደ አምስተኛው ፊደል ሄ ብለን ነው የምናነበው ማለት ነው። Hate፣ hate። አያችሁ፣ hate ማለት የሆነን ሰው መጥላት እንደማለት ነው። Hate፣ hate speech ምናምን ካልነው ደግሞ ለምሳሌ የጥላቻ ንግግር ለማለት እንጠቀማለን ማለት ነው። So hate ማለት መጥላት እንደማለት ነው። በጣም አሪፍ። Okay፣ እዚች ጋር ትርጉምን ብቻ ነው ያመጣሁላችሁ። በቀላሉ had ብላችሁ ሀ ከጠራችሁ በኋላ D ፊደል ብቻ መጨመር ማለት ነው። እዚች ጋር okay፣ አንድ ላይ አንብብላችኋለሁ። ከዛ በኋላ እናንተ በራሳችሁ ትሞክራላችሁ ማለት ነው። እዚች ጋር hard ከባድ እንደማለት ነው። Had ነበር እንደማለት ነው። እዚህ ጋር hate ስንል ደግሞ መጥላት እንደማለት ነው። So hate የምንለዋ መጨረሻ ላይ E ፊደል ስላለች ሀ የሚለው ድምፅ ወደ ሄ ቀይረን ነው የምናነበው ማለት ነው ቤተሰቦቻችን። በጣም አሪፍ። Okay፣ ወደ አምስተኛው መተናል። ሄ ባለቀለበቷ ሄ ሄ ሄ ሄ በሚለው ላይ ደግሞ ቃላቶቹን ስናመጣ hen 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 ሄ ን hen። አያችሁ፣ hen ማለት ዶሮ እንደማለት ነው። ያው chicken ምናምን ከምለው ጋር አይገናኝም፣ ግን hen ማለት ትርጉሙ ዶሮ እንደማለት ነው። Okay፣ hen። ከዛ ደግሞ hello፣ hello። ይሄኛው normal ሁሉም ሰው ስልክ ሲያወራ ምናምን የሚጠቀመው ማለት ነው። Hello፣ hello። አያችሁ፣ እዚህ ጋር ደግሞ her፣ her ማለት የእሷ እንደማለት ነው። ቅድም his የምለውን እዚህ ጋር his ማለት የእሱ እንደማለት ነው ብለን አይተናል። እዚህ ጋር ደግሞ her ስንል የእሷ እንደማለት ነው። ለሴት her ነው የምንለው፣ ለወንድ ከሆነ ደግሞ his ነው የምንለው። Okay፣ በጣም አሪፍ። So ፊት ለፊት በአማርኛ የተጻፈውን እናንተ ማየት ትችላላችሁ በደንብ ማለት ነው። Okay፣ ስለዚህ አንድ ላይ ላንብብላችሁና እናንተ በራሳችሁ እየጻፋችሁ ትሞክራላችሁ ማለት ነው። Hen፣ hello፣ her። አያችሁ፣ hen፣ hello፣ her፣ her። በጣም አሪፍ፣ her። Okay፣ ስድስተኛይቷ ደግሞ ማን ትባላለች? ህ ህ። አያችሁ፣ ህ ሆ ምንላት ህ ፊደል ናት። So ህ ፊደል ከሆነች አናባቢዎችን ይዛ አትመጣም ማለት ነው። አናባቢ የሚባሉት እዚች ጋር H ቀጥሎ ያሉትን አትይዝም ማለት ነው። እሷ ብቻው ነው የምትመጣው ማለት ነው። ስለዚህ ህ ህ ህ የምለውን ተጠቅመን ደግሞ ቃላት መመስረት እንችላለን። ግን ብዙ ጊዜ ስንጠራ hi ብለን ነው የምንጠራው ማለት ነው። Hi በምለው ነው የምንጠራው ማለት ነው በእንግሊዝኛ። ለምሳሌ እዚች ጋር ሀ ሃይና ሃይና hyena፣ አያችሁ hyena። እዚች ጋር ደግሞ ሃይመን hymen፣ አያችሁ ሃይመን። Hymen ስንል የመንፈሳዊ መዝሙር እንደማለት ነው። መንፈሳዊ መዝሙር ማለት ነው ሃይመን ስንል። Hyena ካልን ደግሞ ጅብ እንደማለት ነው። Hyena ከዛ hymen። አያችሁ የእነሱን ደግሞ አጠራሩ እንዴት እንደሆነ በአማርኛ እዚህ ጋር ማየት ትችላላችሁ። አያችሁ hyena hymen የሚል ሁለት ቃላት ያው አናባቢዎቹን ስለማትይዝ ማለት ነው። ልክ H እንደጻፍን ሌላ ደግሞ ተነባቢ ፊደል ወይም consonant ፊደል ይመጣል ማለት ነው። ቤተሰቦቻችን በጣም አሪፍ። Okay፣ የመጨረሻዋ ደግሞ ማናት? ሆ ሆ ሆ ሆ HO ሆ ሆ ተጠቅመን ለምሳሌ ሆ በምለው ላይ T ፊደል ብንጨምር hot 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 ስንል የሆነ ነገር ትኩስ ነገር ወይም ሙቅ ነገር hot እንላለን። Hot አብዛኞቻችሁ የሚታውቁት ቃላት ሊሆን ይችላል። Okay፣ ከዛ ደግሞ ሆቴል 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 ምግብ ቤት ማለት ነው። በአማርኛም ሆቴል ስለሚባል በተለምዶ አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ስለዚህ ፊት ለፊት በኩል የእነሱ ድምፅ እንዴት እንደሚነበቡ በአማርኛ ጽፈላችኋለሁ ማለት ነው። ስለዚህ hot ከዛ ሆቴል hot ሆቴል። እንግዲህ ውድ ቤተሰቦቻችን ዛሬ ያየናቸው የመጀመሪያው የአማርኛ ፊደል ቤተሰቦችን የሀ ቤተሰብ ፊደላቶችን ወደ እንግሊዘኛ ቀይረን ደግሞ በእንግሊዘኛ ቃላት መስርተን አንድ ሁለት እና ሶስት የሚሆኑ ቃላቶች በእያንዳንዱ ፊደላቶች መስርተን አይተናል ማለት ነው ቤተሰቦቻችን። ስለዚህ ከእናንተ የሚጠበቀው እነኝን በደንብ አድርጋችሁ ከያዛችሁ ብዙ ነገር እንደምትጠቀሙበት እርግጠኛ ነኝ ማለት ነው። ያልገባችሁ ነገር ካለ መጠየቅ ትችላላችሁ። እነኝም ደጋግማችሁ ደብተር ላይ ጽፋችሁ እችኛዋ እንዴት ነው የምትጠራው? እችኛዋ በአማርኛ ለምሳሌ ሀ ከተባለች በእንግሊዝኛ እንዴት ነው ሀ የምንለውን ቃላት በእንግሊዝኛ እንዴት ነው የምንጽፈው፣ እንዴት ነው የምናነበው የሚለውን በራሳችሁ ቁጭ ብላችሁ ማየት ይጠበቅባችኋል ማለት ነው። ቤተሰቦቻችን ብዙ እንደምትጠቀሙበት ተስፋ አደርጋለሁ። Like እና comment ማድረግ እንዳትረሱ። ልክ እናንተ ደግሞ መማር ለሚፈልጉ ተማሪዎች share ማድረግ እንዳትረሱ። Comment እያደረጋችሁ ደስ ያላችሁን ነገር comment ላይ እየጻፋችሁ ከወጣችሁ ለእኛ ቪዲዮ ወደ ላይ እየወጣ እንዲታይ ያደርጋል ማለት ነው። የእናንተ like እና comment በጣም ይጠቅመናል። Subscribe ያላረጋችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። ቪዲዮቻችን በቀላሉ ወደ እናንተ ጋር እንዲደርሱ subscribe አድርጋችሁ መውጣት ትችላላችሁ ማለት ነው። ከዚህ በተጨማሪ ደግሞ ከኛ ጋር ማጥናት የምትፈልጉት አማርኛ፣ እንግሊዝኛ፣ ኦሮምኛ በአጭር ወራቶች ውስጥ አንብባችሁ perfect ሆናችሁ መውጣት የምትፈልጉ ተማሪዎች በታች ባስቀመጥንላችሁ ስልክ እየደወላችሁ ከኛ ጋር እየተማሩ ከሚገኙ ብዙ ተማሪዎች አሉ። ከእነሱ ጋር ተቀላቅላችሁ በግልም በ group ም መማር ማጥናት ትችላላችሁ ማለት ነው። ቤተሰቦቻችን ጥያቄ ካላችሁ በ comment መስመር ላይ ማስቀመጥ ትችላላችሁ። በሌላ ቀን እንዲሁ በአስተማሪ ቪዲዮ እስክንመለስ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።